አሳካለሁ ብለሽ ያስቀመጥሽው ግብ አለ ነው የለም?
አለ፣ እሱም አለ።
ምንድን ነው እሱ? Share ታረጊ ናለሽ ሌሎቹም እንዲጠቀም።
ማለት የመግባቱ ነው ወይስ እኔ አሁን እቅድ የለኝም የመግባት ሀሳቡ።
ለምሳሌ ለምሳሌ አንቺ አሁን እየሰራሽ ገንዘብሽን ታስቀምጫለሽ ነው ወይስ እንዴት ነው? ጅንጀና ላይ እንዴት ነሽ? እውነቷን ተናገሪ። እዚህ መጥቶ እኔ ውሸት ኤክስሬ አለኝ። ይሄ ማስክ ሆን ብዬ ነው ያደረኩት። Scanner የሚዋሹ ሰዎችን scan ያደርጋል። Mind ነው scan የሚያደርገው። ጅንጀና እንደ
ጅንጀናማ
መች ይቀራል ነው?
መች ይቀራል እሱማ።
ጭራሽ መች ይቀራል ትለኛለች። እንዲያቆም ጀናጀኛለሽ?
አይ፣ አሁን እየተጀናጀንኩ አይደለም።
ስራ ላይ ነሽ። ስራ ላይ ነው focus የምታደርጊው።
አዎ፣ ስራ ላይ ነው ያለሁት።
የምታገኘውን የምትሰሪውን ነገር በአግባቡ ታስቀምጫለሽ?
አዎ።
እንዳትጀናጀኝ የኔ ፍቅር፣ የኔ ሞንሟና፣ የኔ ብርጭቆ፣ የኔ ሳምባ፣ የኔ መተንፈሻ የሚልሽ ወንድ ከመጣ እዛው በጸበል በቀይ ካርድ ማባረር ያለብሽ። ምክንያቱም አሁን ሴቶች ናቸው በጣም በብዛት ጥቃት ላይ። ጥቃት ማለት የሴት ልጅ ጥቃት ማለት በነገሮች ላይ ይሄ አሁን መደብደብ ምናምን እሱ አይደለም። ይሄ systematically እያሞገሰ ገንዘብሽን የሚወስድ፣ ክብርሽን የሚያዋርድ ምናምን ነው አሁን ያለው ወንድ በሙሉ። ስለዚህ በጣም ተጠንቀቂ። እሺ?
እሺ።
እድሜሽ ስንት ነው?
26።
እንዴት ነው በቅርብ ጊዜ ውስጥ ሴቶች ቶሎ እድሜ መናገር ጀምራችኋል? እንዴት ነው የማናውቀው አለ እንዴ? እንዴት ነው ቶሎ ቶሎ የምትናገሩት? 26 ነው ያልሽው?
አዎ።
Plus የለውም?
Plus እየጨመረ ነው። እሺ።
አይ፣ የቀነሻት ጊዜ ነገር የለችም።
አይ፣ የቀነስኩት እንኳን የለም። እንቅጯን ያወራሁት።
በርቺ። አሁን የመጀመሪያ ጊዜሽ ነው። እስቲ እንዴት አየሽው? አሁን የመጀመሪያ ጊዜ ስትገቢ ያስፈራል?
ቅድም በጣም ፈርቼ ነበረ፣ ግን አሁን ሞራሉ እየመጣልኝ ሄደ።
አይደለ? አሁን መጀመሪያ ስትገቢ ፍርሃት አለ። ከዛ በኋላ ግን ስትቆይበት አሁን comment ስታይ ምናምን በቃ just enjoy ነው። ምንም አዲስ ነገር የለም።
አዎ።
እንዳትፈሪ።
ያስፈራ ነገር የለም። እሺ፣ አመሰግናለሁ።
እዚህ social media ላይ ብዙ ሰው ትተዋወቂያለሽ። እንዲህ ስትወጪ ሀሳብሽን ስትናገሪ አያስገቡንም የሚል ስሞታ ነው ቅድም የሰማሁት። እኛን አያስገቡ
አዎ፣ እኔም እኮ ወተክ መጀመሪያ ላይ ብዙ ሰዓት ነበር ከላኩኝ ከቆየሁኝ ማለት ነው። ከዛ ወተክ ስትመለስ እንደገና ቶሎ ላኩኝ። በዛ ነው ያገኘሁት እንጂ ብዙ ጊዜ ልክ ነበረ፣ ግን አግኝቼ ከላቅም።
አይዞሽ አይዞሽ፣ በርቺ። ብዙም ስራ አይበዛብሽም የምትሰሪበት ቦታ?
አመሰግናለሁ። አይ፣ ብዙም ስራ ያን ያህልም አይደለም፣ እግዚአብሔር ይመስገን።
ጤናሽን በደንብ ጠብቂ።
እሺ።
እንቅልፍ መተኛ የቅድሟን እህታችንን አይተሻታል አይደል? በቃ እንቅልፍ 1 ሰዓት ነው የምተኛው ምናምን አለች።
እንደውም እኮ እሷን ስላየሁኝ ነው አሁን እየበዛብኝ አይደለም እግዚአብሔር ይመስገን ያልኩትኝ፣ የእሷን ስለሰማሁ ነው።
አዎ፣ በጣም ጤና ገንዘብ ይኸውልሽ፣ ትርፍ ማለት አንድ ነጋዴ ለምሳሌ በ10 ብር የገዛውን እቃ በ12 ብር፣ በ13 ብር ሲሸጠው ነው አይደል? ህይወት ልክ እንደዛ ቁጠሪ። ማለት አሁን ገንዘብ እያገኘሽ ነገ ጤናሽን lose ብታደርጊ ኪሳራ ነው፣ ትርፍ የለውም። እሺ።
እውነት ነው።
በርቺ። እሺ።
እሺ፣ አመሰግናለሁ ስላስገባኝ።
Follow አድርጓት ደግሞ እሺ፣ እናንተ follow አድርጓት እና ትመጫለሽ። እሺ፣ እዛም ሲያኛውም ሲከፈት እሺ።
እሺ፣ መልካም
ደህና ሁኚ። እሺ መልካም። በጣም ለመጀመሪያ ጊዜ አያችሁ አይደለ? ከእሷ ተማሩ። እሷ መጀመሪያ ስትገባ ፈርታለች። በቃ አሁን እጇ ውሃ ውስጥ ሆኖ ምናምን አልነበረም ቅድም ተረዳዋት። ፈርታ ነው አሁን ቆይ ከፍተዋለሁ ራስ ስትል የነበረው ሰው ከገባች በኋላ ግን።
የምነግራችሁ ማለት ነው። ማንኛውም ሰው እዚህ ምድር ላይ የሀገር መሪ ብትሉ፣ ተዋናዮች፣ የመድረክ ተዋናዮች ብትሉ፣ መድረክ ላይ ወጥተው እንደፈለጉ ብዙ ንግግር የሚያደርጉ ሰዎችን ብትሉ፣ ሁሉም መጀመሪያ ላይ ይፈራሉ። መድረክ ላይ ከመውጣታቸው በፊት ሁሉም ተመሳሳይ ፍርሃት፣ ግን ልክ መድረኳ ላይ ከወጡ በኋላ ያ ፍርሃት ይጠፋል። ያ ነው ልዩነቱ። የብዙ ዓመት የንግግር ልምድ ያለው ሰው እንኳን ያቺን ንግግር ለመናገር እስከሚወጣባት ሰከንድ ድረስ ይፈራል። ሁሉም ተመሳሳይ ፍርሃት ከወጣ በኋላ ይጠፋል ነው። So ይሄንን ነገር አዳብሩት። Account ኡን copy link አድርጉት ጓዶች፣ በጣም ጥቅም አለው። እዛ እየገባችሁ profile ውስጥ ገብታችሁ account ኡን profile ውስጥ ያለውን ከላይ የ share ምልክቷን እየነካችሁ 10 10 20 20 ብዙ አድርጋችሁ ነው እሺ፣ ውስጥ ግቡና። Hello።
ሰላም ሰላም፣
እንኳን ደህና መጣሽ። አንቺም ፈርተሽ ትጠበቂያለሽ?
አልፈራም፣ እወጣለሁ። እሺ።
አልፈራም ብላለች። Account ኡን copy link አድርጉት ገብታችሁ ውስጥ በጣም ጥቅም አለው። ገብቷችኋል? ምንም እንዳይዘጋብን ሰዎች እንደሚወዱት የሚያሳየው እንደዛ ስታደርጉ ነው። ትልልቅ level ያላችሁ ደግሞ እንደ እሱን አድርጉ ገብታችሁ እሺ። Profile ውስጥ ገብታችሁ ውስጥ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ስራ እንዴት ነው?
እ
ስራ እንዴት ነው?
ስራ አሪፍ ነው፣ ጥሩ ነው።
በዚህ ሰዓት የእረፍት ሰዓታችሁ ነው?
እረፍት ሰዓት ነው። ዝም ብዬም ተቀምጠን እነሱን ተቀምጠን እንግዳ ስላለ ምናምን።
አንዳንድ ቦታ በቃ ስልክ መያዝ የማይፈቀድልን ምናምን የሚሉት ልጆች ግን እንዴት ነው?
አለ።
አለ።
አይሰጥም። ብዙ ቤት አዎ፣ አይሰጥም። አዎ።
አሁን ማዳማው እንደዚህ live ላይ ገብተሽ ምናምን ስትታይሽ ምን ትላለች?
ይቀማል ስልክ ላይ፣ ከዚህ በኋላ አይገኝም።
በእውነት? Okay፣ አይዞሽ። ምን ያህል ጊዜ ሆነሽ ወደ ስደት ራስሽን ወጥተሽ መስራት ከጀመርሽ?
እኔ አንድ አመት ምናምን ሆነ፣ ግን በቃ አስቸጋሪ ነው። ግን የስደት ህይወት የማይወራ ነው። ከባድ ነው።
ምንድን ማለት አይመችም የምትሰሪው ስራ ማለት?
ማለት ስራ ነው ብለህ ትሰራለህ፣ ግን ስታስብ በቃ እና ግን ወንድ ሆነን እንዲህ የምንሰራው በሴትነት እድሜያችን የምንሰራው ስራ በጣም
እድሜሽ ስንት ነው? እድሜሽ ስንት ነው?
20 ገብቶኛል፣ 20 አመት።
ልጅ እኮ ነሽ። በስንት አመትሽ ነው የመጣሽው?
19 አመቴ ነው ገባሁት፣ ግን 20 አመት ሆኖብኛል። አሁን ግን አሁን አመኛል። በቃ ይህ ስራ ምናምን ብዝነቱ ከተነሳ አንገቴ ራሱ አበጠኝ ምናምን፣ በቃ መስራት ራሱ አሁን አልቻልኩም። በጣም አበጠ።
ለምንድን ነው የሚያምሽ? ሆስፒታል ሐኪም ቤት አልሄድሽም?
ብዙም አልደፍራትም መዳምን እና ፈራኋት እና በቃ ይሄ አብቶ ይኸው አሁን ስተኛ ወይ ሲቀመጥ ያንቀኛል። በቃ መንቀሳቀስ
አይ መፍራት ምን ሆነሽ ነው? መፍራት ያለብሽ ዝም ማለት ነው እንጂ ህጋዊ ሆነሽ ነው የምትሰሪው።
ህጋዊ ነው።
ስለዚህ ኢንሹራንስ አለሽ፣ ሂደሽ መታከም ትችያለሽ።
ለአሁን እዚህ ቤት መጀመሪያ ቤት አሞኝ ሲከብደኝ ወጣሁ። ግን አሁን ከገባሁ ቤት ማለት ህጋዊ አይደለም፣ ቀራማ ገብቻለሁ።
እሺ አሁን ይኸውልሽ የምመክርሽ ምንድን ነው፣ በጭራሽ ዛሬ ነገ ሳትይ ጊዜ ሳትወስጂ ሄደሽ መታከም ውሰዱኝ፣ መታከም ፈልጋለሁ። ኢንሹራንስ አለሽ፣ በነፃ ነው የምትታከሚው፣ አትከፊ። ገብቶሻል? ህጋዊ ስለሆንሽ ወረቀት ID ሲሰራልሽ ኢንሹራንስም ግዴታ ነው፣ የጤና ኢንሹራንስ። ስለዚህ ውሰዱ ሙሉ checkup አድርጊ። ይሄንንም ደግሞ በፍጥነት በፍጥነት መፍትሄ ስጪው፣ ወደ ብዙ ነገር ይቀየራል። ነገ አሁን በቀላሉ ልትመልሽ የምትችይው ነገ በብዙ ብርም ልትመልሽ የማትችይበት ደረጃ ልትደርሻለሽ።
ያን ታደርጊያለሽ?
እ?
እንደዛ ማድረግ ትችያለሽ?
ምን ማድረግ?
አሁን ያልኩሽን ማድረግ ትችያለሽ አይደል? አይከብድሽም?
አዎ እሞክራለሁ እንጃ።
No መሞከር አይደለም። ምን ሆነሽ ነው አንቺ? ለማን ነው የምትኖሪው? ገና 20 ዓመትሽ ነው። ምን ሆነሽ ነው? ገና ልጅ እኮ ነሽ። ስንት ነገር ይጠብቅሻል። እኔ አንድ ልምድ ልንገርሽ። ክብራን copy link አድርጉት account ኡን ውስጥ ገብታችሁ profile፣ የእኔ profile ውስጥ ገብታችሁ account ኡን የ share ምልክቷን እየነካችሁ copy link 10 10 20 20 ጊዜ አድርጋችሁ ትንሽ ይሄዳሉ። አሁን ምን መሰለሽ፣ አሁን እኔ ማለት ነው የምነግርሽ፣ እኔ አሁን በዚህ እድሜ ላይ በጤናዬ አልደራደርም። Every ገንዘብ ከማግኘቴ በፊት ጠዋት ተነስቼ ስለ ገንዘብ ስራዬን ከመስራቴ በፊት መጀመሪያ ለጤና የሚያስፈልጉትን ነገሮች ነው ማለት ነው። ውሃ መጠጣት ካለብኝ በቂ ውሃ ጠጣለሁ። በቀን ውስጥ ምበላውን ምግብ በአግባቡ healthy ጤናማ መሆኑን በደንብ አስተውላለሁ። ምክንያቱም ሰው ቢያጠፋው life style ነው፣ የህይወት ልምምዱ ማለት ነው። በአንድ ቀን በሽታ ላይ በአንድ ቀን የማይድን በሽታ አይዝሽም። በአንድ ቀን ካንሰር አይዝሽም። በአንድ ቀን ኩላሊት አይዝሽም። በአንድ ቀን ስኳር አይመጣም። በጣም በብዙ ዓመታት የህይወት ልምምዱ ስታልፊ። ስለዚህ everyday የምታደርጉት ነገር ጤናማ ያደርጋችኋል በዘላቂነት። Everyday የምታደርጉት ነገር ደግሞ በዘላቂነት ችግር ውስጥ ይከታችኋል።
አይ አሁን
ትደራደሩ ሰው አቅም
ጠዋት ተነስተህ የሆነ ክብደት ስራ ስለምሰራ ኩላሊት ያማል ምናምን ብለህ በረዶ ውሃ ቀዝቃዛ ትጠጣለህ። ከዛ ግን እኔ ውሃ ከመብዛት የተነሳ ነው በረዶ ማለት ነው እንዲህ ያበጠ ግን አሁን እያመመኝ ሲመጣ ተሰማኝ።
በረዶ ውሃ ነው የምትጠጪው?
ያመኛል ኩላሊት። ስለዚህ በረዶ እጠቀማለሁ። ከዛ በኋላ ነው ጀመረኝ።
ለምንድን ነው የበረዶ ውሃ የምትጠጪው?
ኩላሊቴን ያመኛል።
እኮ የበረዶ ውሃ ጥሩ ነው ተብሏል። እዛ ማን ያለሽ?
ማለት በረዶም በረዶ ሆኖ ሳይሆን ቀዝቃዛ ثلاجة ያለ።
ማን ነው ያለሽ? ከማን ሰምተሽ?
እኔ እንጃ እንደዚህ ስባል ሰማለሁ። ከዛ ውሃ እጠቀማለሁ ትንሽ።
ጎበዝ። እኔ እኮ ጓዶች፣ እኔ አንዳንዶቻችሁ ህይወታችሁን አይጥ አድርጋችሁታል እኮ። ህይወታችሁን አይጥ ታውቃላችሁ። አንዳንድ መድኃኒት ሲገኝ የሚሞከረው መጀመሪያ በአይጥ ነው። አይጥ ላይ ከሰራ ያው ሰው ላይ ይተገበራል። ምን ሆነሽ ነው? ሰው ዶክተር ካለሽ ዶክተር ያለሽን ነገር ታደርጊያለሽ። አንቺ ህይወትሽ ላይ የምትሞክሪ መሞከሪያ እኮ አለሽም። Somebody ስላለ ልክ ነው ማለት አይደለም። በጣም ቀዝቃዛ ውሃ መጠጣት ለብዙ ነገር ጥሩ ነው። በጣም የቀዘቀዘ ውሃ መጠጣት እሱ ውሃ ታዲያ የሆነ ችግር እየፈጠረብሽ እኮ ያለው። እንደውም እኔ ልምከርሽ፣ ይኸውልሽ እኔ ልምከርሽ፣ ለኩላሊትሽ የሚያስፈልገው በቀን 3 ሊትር ውሃ ጠጪ።
ግን በዛ
ኩላሊትሽ የሚያምሽ ከሆነ ለምን መሰለሽ? More ውሃ ስትጠጪ ኩላሊትሽ toxic ነገሮችን ያጣራል፣ ያወጣል ከውስጥ። ገብቶሻል? 3 ሊትር ውሃ ደግሞ መጠጣት ማለት በአንዴ ጅው አድርጎ መጠጣት አለ። ፉት ፉት እያልሽ በቀን ውስጥ እስከ ማታ ድረስ ቀስ እያልሽ፣ ገብቶሻል? በብርጭቆ ማድረግሽ ደግሞ ቀስ እያልሽ የ3 ሊትር ውሃ ለክተሽ ታስቀምጪና ፉት እያልሽ ራስሽን የሰራሽ የሆነ ሰዓት ደግሞ እንዲህ ነው የሚጠጣው ውሃ። በአንዴ አንዳንድ ሰው ጅው አድርጎ ይጠጣል። እሱም ራሱ ችግር አለ። ኩላሊትሽ ከሚባለው በላይ ውሃ ስትጠጪ excess ውሃ ደግሞ ለማስወጣት ሌላ መከራ ውስጥ ይገባል። ስለዚህ ቀዝቃዛ ውሃ እንትን አድርጎ ነው፣ እንደውም ለብ ያለ ውሃ ነው ለጤና ራሱ። ምግብ በልታችሁ ራሱ ለብ ያለ ውሃ ነው ለጤና የሚመከረው። ስለዚህ ለኩላሊትሽ ቀዝቃዛ ሞቃት ሳይሆን በቂ ውሃ መጠጣት፣ አትክልትና ፍራፍሬዎች መብላት። ገብቶሻል? እነዚህ ነው እና ደግሞ ሄደሽ ደግሞ ታዩሽ ይሄንን አደራሽ አደራሽ ቶሎ ሊድን የሚችል ነገር ይሆናል። በኋላ በቆየሽ ቁጥር በአመታት አሁን ልጅ ስለሆንሽ ይኸውልሽ እኔ አንድ ምክር ልምከርሽ። አሁን እኔ ይኸውልሽ ከ30 ምናምን እያለፍኩ ስለሆነ አጥንቴ ቢሰበር እንደ 20 አመት ልጅ አይድንም። ለምን መሰለሽ? ጃጅቻለሁ፣ አርጅቻለሁ። ገብቶሻል?
የ20 ዓመት ልጅ ግን አሁን አጥንቱ የ15 ዓመት ልጅ አጥንቱ ቢሰበር ወዲያው ነው ላጥ ብሎ የሚድነው። ምክንያቱም ገና ስለሆነ። እድሜሽ እየገፋ ሲመጣ የበሽታዎች አንቺ ላይ የመበርታታቸው ስልጣን እየጨመረ በዛው ልክ ራስሽን protect ማድረግ አለብሽ። ለያየ መልኩ እኔ አንድ 15 ዓመት ያለ አልቀናጣም። ገብቶሻል? በጣም serious ም ሆኖ ለዛ ከፍ እያልሽ ስትመጪ ብዙ ነገሮችን የምትመክችባቸው ነገሮች less ይመጣሉ። ስለዚህ ብዙ ችላ አትበይ። እሺ፣ ስንት ዓመት ሰራሽ?
አንድ አመት ብቻ።
አንድ ዓመት። በርቺ። እሺ። ምንድን ነው እቅድሽ? አሁን ገንዘብሽን በአግባቡ ታስቀምጫለሽ አይደል?
አዎ፣ ገንዘቤን አስቀምጣለሁ።
በራስሽ account ነው የምታስቀምጪው?
Account የለኝም፣ ባውጣ ደስ ይለኛል።
እና በማን ነው የምታስቀምጪው?
በአባቴ።
እሱ ራሱ አስቢበት። ለአባትሽ መርዳት እና በአባትሽ ማስቀመጥ ልዩነት አለ። ታውቂያለሽ? አባትሽን መጦርና መርዳት እና በአባትሽ ልፋትሽን ማስቀመጥ ይችላል። አባትሽን ካለማመን ሳይሆን አባትሽን ፈተና ውስጥ ላለመክተት። ምክንያቱም አንቺ የላክሽላቸውን ገንዘብ ምናልባት ቸግሯቸው ቢያጠፉት ነገ አንቺ ብር አለኝ ብለሽ ስትሄጂ ገንዘብሽን ብታጪው ትቀይማቸው። ስለዚህ አየሽ፣ ገንዘብ መሀል ገብቶ አባትሽ ላይ ቅራኔ እንዲፈጠር አደረገ ማለት ነው። አባትሽን ለመጉዳት እኮ ላያደርጉት ይችላል፣ ግን ለምን ከመሰረቱ ችግር ውስጥ እንከታቸዋለን? ፈተና ውስጥ መርዳት ያለብሽን እንደ ልጅ ታደርጊያለሽ። ህልምሽን፣ ልፋትሽን ደግሞ በራስሽ
አወጣለሁ። በቃ ነግሬ እንዲያወጠኝ አድርጌ በራሴ አስቀምጠዋል።
እና እንደዛ አድርጊሽ። እና ጅንጀና ምናምን አለ ወይስ የለም? አንቺ ባትጀናጀኝ የኔ ቦምቦሊኖ ብሎ የሚመጣ አለ። የኔ ቦምቦሊኖ እንዴት ነሽ? አቤት እኮ አሁን
እና ስደት ላይ ብዙ አይነት ሴቶች ነን ያለ ነው ማለት ነው። ግን በአንድ ሰው ነው እንጂ የምንሰደበው ብዙ በአላማ የወጠኑ ልጆች አለን። ግን ስልክ ከሌለም የራሳችን ምሳ እራት ተቀርቦ እጃችን እንዲህ አድርገን ለመጎረስ ራሱ ሰዓት የሌለን ልጆች አለን። እስትንፋሳችን ራሱ ማውጣት ራሱ የሚከብዱ ልጆች አለን። ሁሉ አንድ አይደለም። ስደት ላይ እንደ እድልክ ነው፣ እንደ ጣት ነው፣ ተለየ ነው። ስለዚህ ስልክ ራሱ በሳምንት አንድ ነው የሚሰጠን። አንዳንዴ እንኳን በወርም አይሰጣል። ቤተሰብ ናፍቆ ስታለቅስ ነው የምትቀበሉ። እሱ አይነት ነገር ነው አለ። ግን ሰው ይባላል እንጂ አንድ አይደለም።
አይዞሽ፣ ሁሉ ነገር ይስተካከላል። አሁን ልጅ ምንድን ነው ገንዘብ በ40 ዓመት ብር ምንድን ነው ብር ገንዘብ በ20 ዓመት ልብ በ40 ዓመት ይባላል አይደል? አሁን አንቺ ድል አለሽ፣ ማስተዋል አለሽ። ብርም በ20 ዓመት ልብም በ20 ዓመት ብለሽ ነው መነሳት ያለብሽ። ማስተዋልም በ20 ዓመት፣ ገንዘብም በ20 ዓመት። አሁን አንቺ እኔ 20 ዓመቴ ላይ ሆኜ አንቺ ያለሽበት እድሜ ላይ ሆኜ አሁን የገባኝ ቢገባኝ ስንት ነገር፣ ግን አንዳንዶቻችን ካለፈ በኋላ ነው የሚገባን እና ከኛ ከሌሎቹ ደግሞ አንቺ መማር አለብሽ። እሺ በርቺ። እሺ። እና ደግሞ follow አድርጓት። እንደዚህ እየወጣሽ ራስሽን አሳይ፣ ከሰዎች ጋር ተዋወቂ፣ famous ደግሞ ትሆኛለሽ። ከዛ በፊት ግን ይኸውልሽ አሁን ከኔ ጋር መተሽ game ለመጫወት ያኛው account ኤ ሲከፈት ማለት ነው live ያኛው ተዘግቷል እና 4 ቀን በኋላ ምናምን መጀመሪያ ጤናሽን ሄደሽ check አድርገሽ መተሽ ነግረሽን እንደዛ ነው። እንደውም ይሄ እንደ ቤት ስራ ቁጠር። እሺ።
እሺ እሄዳለሁ፣ ችግር የለም አውራታለሁ።
እንደዛ አድርጊ። እሺ፣ በርቺ።
አመሰግናለሁ።
ከባድ ነው ጎበዝ። ይህ ቀላል ነገር ጤናችሁን ዝም ብላችሁ እንደ ቀላል ትንሽ ታመኛለች። እኔ አንድ ሚስጥር ልንገራችሁ። ይህ ልጅ ምን ነው ቀበጠ ተቀናጣ ምናምን እንዳትሉኝ። Account ኡን copy link አድርጉ በየመሀሉ እየገባችሁ በጣም important ነው። ይሄ live ን ሳይሆን profile እየነካችሁ profile ውስጥ ቪዲዮ ምናምን የሚለቀቅበት ውስጥ ግቡና የ share ምልክት አለች በቀኝ በኩል፣ እሷን እየነካችሁ 10 10 ጊዜ ቶሎ ቶሎ copy link, copy link, copy link አድርጋችሁ ነው። 20ም ጊዜም 50ም ጊዜም ብታደርጉ ይመከራል። ሂዱበት። እና እኔ እያመመኝ የሆነ ችላ አልዋለውና every 3 months በየ3 ወሩ የ checkup ፕሮግራም አለኝ። ለምሳሌ እኔ አሞኝ አይደለም፣ ሰው ሲታመም ነው ሆስፒታል የሚሄደው ታውቃላችሁ። አብዛኞቻችን እኮ በቃሬዛ ነው የምንሄደው። አብዛኛው ሰው ታሞ ምናምን አብቅቶለት በቃ ለምሳሌ ኩላሊቱ አብቅቶለት፣ ጉበቱ አብቅቶለት። ምክንያቱም አብዛኞቹ ችግሮች ህመም ምልክት አያሳዩ። በሚያሳዝን ሁኔታ ጤናማ ነኝ ብለህ ነው የምትንቀሳቀሰው፣ ግን ውስጥ እያከተመልህ ነው ውስጥ ውስጡ። ልክ ህመም ምልክት ሲያሳይ እንዳበቃልህ ቁጠረው። ገብቷችኋል? በየ3 ወሩ ነው የምላችሁ። የ3 ወር schedule አለኝ። በጣም ቀላል ነው። ሄዳችሁ ደምና ሽንት ነው የምትሰጡት። So ሙሉ checkup ሰውነታችሁ ውስጥ ያሉትን ነገር በሙሉ filter አድርገው ምን ምን የትኛው የሰውነት ክፍላችሁ ጥሩ ላይ ነው፣ ይሄ ጥሩ ላይ ነው። ለምሳሌ ኩላሊታችሁ የ filtration የማጣራት አቅሙ እዚህ ላይ ነው፣ ይሄ ላይ ነው፣ ጉበታችሁ እንደዚህ ብቃቱ እዚህ ላይ ነው፣ ብቃት ደረጃው ምናምን እያንዳንዱ በዶክተርኛ አለው ልኬት ቁጥሮች አሉ ምናምን እና ቁጭ ብሎ ዶክተሩ ያብራራላችኋል። ይሄ ነገር አሪፍ ነው፣ በዚሁ ቀጥል ትባላላችሁ። የሆነች ደግሞ ትንሽ ከመስመር እየወጣ ያለ ነገር ደግሞ ካለ okay እዚህ ላይ ጉበት ላይ ወይ ኩላሊት ላይ የሆነች ትንሽ እንደዚህ እንደዚህ ነገር አለ፣ ይሄንን አስተካክል፣ ይሄንን ውሰድ፣ ይሄንን ብላ፣ በ lifestyle እንዲያርግ ትባላላችሁ። So ምንም ሳይሆን ትቀለብሱታላችሁ ማለት ነው። አብዛኞቻችሁ ግን ሆስፒታል ከሄዳችሁ፣ ሐኪም ቤት ከሄዳችሁ ምን ያህል ጊዜ ሆናችኋል? ስትታመሙ ነዋ። የለም፣ እስክታመም ከጠበቅኩማ almost እኔ ሞቻለሁ ማለት ነው። በየ3 ወሩ አሁን ባለፈው 3 ወር አድርጌያለሁ። አሁን I think አንድ ወር ከምናምን ከ15 ቀን ምናምን ይቀረኛል። ከአንድ ወር ከ15 ቀን በኋላ ደግሞ ሄጄ check አደርጋለሁ። በጣም ደግሞ easy ነው፣ ውድ አይደለ፣ ገንዘብ እንኳን አያስወጣችሁም ቢባል። አሁን እዚህ ሀገር በ100 ድርሃም checkup የምታደርጉትን ይሄ ምን አላት ብላችሁ ይሄ ደግሞ እዛ ለጊዜ ልስጥ እንዲህ ብለሽ በ1 ሚሊየን ብር የማይፋታ በሽታ ይመጣብሻል። ከዛ ከሰው ለመበደር ነው የምትሯሯጭው። ኧረ በእናታችሁ ይሄ ነገር fail አድርጎ ነው ምናምን። በ100 ድርሃም check ማድረግ እና ነገሮችን fix ማድረግ ከብዶሽ በ1 ሚሊዮን ብር የማትወጪው ጣጣ ተከምሮ ይመጣልሻል። So lifestyle ኣችሁ አድርጉት። እንደ experience ነው መነግራችሁ። ምናልባት ለአንዳንዶቻችሁ ምንድን ነው የሚያወራው ልትሉ ትችላላችሁ። ችግሩ ስገቡ ነው ይሄ የሚገባችሁ እና አስቡበት፣ አስቡበት ብያለሁ፣ ተናግሬያለሁ። አልነገረንም እንዳትሉ። እሺ ክብራትና ክብራን ጥሩ ቆይታ ነበረን አደለ? ምንድን ነው የሚሽከረከረው ዝም ብሎ ኔትወርኳን? Hello, hello፣ እየሰማችን አይደለም መሰለኝ።
እየሰማው ነው። ስራ ላይ ስለሆንኩ ነው። አይሰማም?
ይሰማል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ፎቶሽን እያየን እንጽናና ወይስ እንዴት ነው?
ቆይ ከፍታለሁ። ስራ ላይ ስለሆንኩኝ ነው። አንዴ
ዛሬ game የለም ወይ? አሁን የ game ጫወታውን በዘረራ መሸነፍ አይመስላችሁም? እዚህ ሰው የለኝ፣ አዲስ account ነው። ምን ጦስ ውስጥ ልከቱኝ ነው? ቆይ እናንተ game game እንዴት ነሽ?
ይቅርታ አንዴ ማውራት
ምን እናግዛችሁ?
ሰላም ነው። ሰላም ሰላም፣ እንዴት ናችሁ?
ሰላም ነው። እንዴት ነሽ?
ያለው ደህና ነኝ።
ምን እናግዛችሁ?
ስራ ላይ ስለሆንኩ እየተንቀሳቀስኩ ባወራ ችግር አለ? ስራ ላይ ነን ሁላችንም።
ምንም ችግር የምናግዛችሁ ነገር ካለ ንገሩን። ምናግዛችሁ ነገር
ምን አልከኝ?
ምናግዛችሁ ነገር
አግዙን እንዲህ በሞራል በሞራል አግዙ።
خلاص أنا بكتب فيهم.
እኔ በዚህ ነው የማግዝሽ። እኔ በዚህ አግዝሻለሁ። እንትን
በጣም አመሰግናለሁ። አዎ፣ follow ያርጉ።
Follow በማድረግ አግዟት። ስራ ላይ ስራ እየሰሩ ነው። ስራ እንዴት ነው?
ስራ አሪፍ ነው። አስጠልቶናል።
ኧረ ማዳም እንዳትሰማ፣ እኛንም በአናታችን እንዳታስተኪን አስጠልቶኝ አመፅም ያሳመፀብን ብለው ደግሞ
እኔ ሆቴል ነው የምሰራው፣ መዳም ቤት አይደለም። ሞዴሬ እንዳትመጣ እንጂ።
Okay። አሁን እያስተካከላችሁ ነው?
አዎ፣ check out ስለሆነ።
ምን ያህል ጊዜ ሰራሽ አሁን እዚህ ሆቴል?
እነዚህ ጓደኞቼ ናቸው። አንድ አብረን የምንሰራ 5 ዓመት።
5 ዓመት?
አዎ።
Okay። የትም ሀገር ቤት ምናምን ሳትሄጂ?
ሀገር ቤት ማሳሌ 7 ዓመት።
7 ዓመት።
እዚህ ቤት 5 ዓመት፣ ወደ ሀገር ቤት ሳልሄድ 7 ዓመት።
ለምንድን ነው ያልሄድሽው? ምንድን ነው ምክንያቱ?
አንደኛ ወረቀትም የለኝም፣ ህገወጥ ነኝ። ሁለተኛ ደግሞ ታውቃለህ አይሞላም።
እሱማ መቼም አይሞላም እኮ፣ የዛሬ 14 ዓመትም ከቆየሽ ችግር የለበትም። እሱ ያው በቆየሽበት ቁጥር ስራው እና ምንድን ነው ቀጣይ ፕላንሽ ምንድን ነው?
እኔ እግዚአብሔር ከፈቀደ ወረቀቴን አስተካክዬ ሀገር ቤት ያለውን አንዳንድ ነገር አስተካክዬ፣ ያው እንግዲህ ስደት የማይቀር ነው። ከሆነ ሀገር ቤት እቀራለሁ፣ ካልተሳካ ተመልሶ መምጣት።
ገንዘብ save አድርገሻል? እ?
ወፍ የለም ትላለህ።
ወፍ የለም።
በዛ
ወፍ የለም ለማለትማ ከሆነ እንዴት ነው ነገሩ? ቆይ እንዴ ለምንድነው
ትንሽ ገንዘብ ሊኖር ይችላል፣ ግን እኔ
7 ዓመት ሰርተሽ አይ ይሄ fair።
ለምን ትንሽ ገንዘብ ሊኖረኝ ይችላል፣ ግን እንደ በሰራሁት መጠን አልያዝኩም። ለምን ቤተሰብ ትረዳለህ። ሁለተኛ እዚህ ሀገር አንዴ ትሰራለህ፣ አንዴ አትሰራም። ብዙ ነገር አለ።
አሁን ይሄ ቋሚ ስራ ነው ማለት በደንብ ህጋዊ ሆነሽ ነው የምትሰሪው?
ህጋዊ አይደለሁም፣ ግን እዚህ ቤት 5 ዓመቴ ነው። ያው ቋሚ ስራ በ
አይዞሽ። ህጋዊ ለመሆን ለምን ጥረት አላረግሽም?
አድርጌያለሁ። እዚህ ሀገር ምን መሰለህ፣ እዚህ ሀገር ስትነጋገር ከእነሱ ጋር direct ቢሮ የሆነ ነገር ማስተካከል አትችልም፣ ትያዛለህ። ከሰው ጋር ስትነጋገር ደግሞ 4000 5000 ዶላር እያሉ ይዋሻሉ። የዚህ ሀገር ሰዎች ያጭበረብራሉ። አሁን ደግሞ ጦርነት አለ። የሆነ ጊዜ እንሰራለን፣ የሆነ ጊዜ ጦርነት ይመጣል። የቤት ኪራይ አለ፣ ቀለብ አለ፣ ብዙ ነገር አለ። ሊባኖስ የሚኖሩ
አይ ልክ ነሽ። ግን አሁን ይሄ እንትን ዱባይ ነው አይደል ያለሽው?
ሊባኖስ ቤሩት።
Okay፣ ቤሩት ነው። አይ ዱባይ መስለሽኝ። እኔ አሁን የሆነ እዚህ ይቅርታ ምናምን ብሎ የዚህ ሀገር መንግስት እንዲያሰሩ አድርጓቸው ነበረ እና እሱ ልልሽ ነበር። Anyways አይዞሽ።
እዚህማ የለም፣ ህግም የለም። እዚህ ሀገር አሁን ላይ ደግሞ መያዝ ጀምረዋል።
አይዞሽ፣ በርቺ፣ ስራሽ ላይ ጠንክሪ። በደንብ ነገሮችን በቃ በደንብ አድርገሽ ወደፊት ፕላን አድርጊ። አሁን የምታገኛቸውን ገንዘቦች ደግሞ አስቀምጪ። ቤተሰብ መርዳት ማለት አንቺ መጀመሪያ ስትቆሚ ነው፣ ራስሽን ስታበረች፣ ገንዘቡን ስትይዢ፣ ነገ የተስተካከለ ሁኔታ ላይ ስትሆኝ ነው እንጂ በዚህ ሁኔታ አሁንም ብለሽ ገንዘብ የምትልኪ ከሆነ ነገ ጎዳና ነው ብትወድቂ፣ ማንም ሰው ዞር ብሎ አያይሽ።
እሱማ እዚህም ሆነን ቤተሰብም ይሆን የሚደውለው የሆነ ነገር ሲፈልግ እንጂ ጤንነታችንን እንኳን የሚጠይቀን የለም። እውነት ነገር ማለት ነው። እላለሁ።
ጎበዞች ናችሁ።
ጎበዞች ናችሁ፣ እሺ? ጎበዞች ናችሁ። በጣም በጣም ነው ማበረታተው። እሺ እናንተ።
እናመሰግናለን በጣም። Follow አድርጎ ያበረታቱ።
Follow አድርጓት። ሌላም ጊዜ ነይ እሺ።
እመጣለሁ። እሺ፣ በጣም ነው የማመሰግነው።
እሺ በርቺ። መልካም ስራ። እሺ።
አሜን። ለእናንተ ነው።
በእናታሽ ጎበዝ ናቸው። ቤሩት okay። ቤሩት ለካ እንደ ዱባይ አይደለም። ቤሩት እንትን ነው እንዴ? ምንድን ነው የሚባለው? ልክ እንደ እነ ዱባይ ምናምን አረብ ሀገር ነው የሚባለው እንዴ? ምንድን ነው የሚባለው ሀገሩ ማለት አሁን እንደ ሳውዲ፣ እንደ ቤሩት፣ እንደ ዱባይ፣ እንደ ካታር ምናምን እንደዛ ናቸው። እንደዛ ነው ወይስ የተለየ እንትን? ብዙ ስለ ቤሩት ምንም እንትን እውቀቱም የለኝም። ቤሩት ግን ሲባል ያው ብዙ ጊዜ okay አረቦች ናቸው እዛ። ያሳዝናሉ በጣም። እስቲ አንድ ሰው እንትን በልና ደከመኝ። እኔ ራሱ ከስፖርት ቤት እንደመጣሁ እኮ ጎበዝ አልተኛውም። በቃ መተኛት አለብኝ። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
እንኳን ደህና መጣሽ።
እግዚአብሔር እንኳን ደህና ቆያችሁ።
ተደብቀሽ ነው የምታይኝ? እያጮለቅሽ?
አዎ።
ለምን?
ኧረ እወጣለሁ፣ ችግር የለውም።
ማለት profile ሽን እያየን ከመንፈስ ጋር ማውራት እንዳይሆንብን ብዬ ነው። እንዴት ነሽ? ስራ ጥሩ ነው?
እግዚአብሔር ይመስገን።
ቀኑ እንዴት ነው?
እግዚአብሔር ይመስገን።
ቀኑ እንዴት እያለፈ ነው በስራ?
አዎ፣ ደስ ይላል። እግዚአብሔር ይመስገን አሪፍ ነው።
Famous ነሽ አሉ።
አረ አይደለም፣ famous እንኳን አይደለም።
Famous መሆን በጣም ቀላል እንደሆነ ታውቂያለሽ?
Yeah, I know። Follow አድርጉኝ።
Follow አድርጓት እስኪ። በነገራችን ላይ ለምንድን ነው የማትተዋወቁት? ቆይ ግን እርስ በርስ
Thank you አሌክሶ።
መነቋቆር ምናምን ነው አብዛኛው ማየው። አሁን የማዳም ቅመሞች እኛ እኮ ዞር ብሎ ሚያይን የለም ምናምን ይላሉ። ግን እርስ በርስ ግን ትጠዛጠዙታላችሁ። አንዷ ወታ እንኳን ስትናገር ፀጉርሽ ያምራል፣ እንደዚህ አካሄድሽ፣ አነጋገርሽ ፍጥነት ፍጥነት ያለሽ እንዴት ነው የሚያደርጋት ምናምን ይባባላሉ እርስ በርስ። Famous ሰው ግን ቢገባ በስመ አብ አቤት like ኣቸው እንደዚህ ትክክል አለ፣ ትክክል አለ።
Yeah፣ ትክክል አለ። አንዳንዴ እኔም እገባለሁ፣ ችግር የለብኝም። ግን
የት ነው ያለሽው? ወይም
እዚህ ዱባይ ነኝ።
ዱባይ ምን ያህል ጊዜ ቆየሽ?
3 አመት።
3 አመት። ጭራሽ ወደ ሀገር ቤት እንደዚህ ለ vacation ምናምን አልሄድሽም?
አልሄድኩም። አሁን ግን ሀሳብ አለኝ። አልሄድኩም። ጠፍቼ ነበር የምሰራው። በመሀል ወረቀቴን አስተካከልኩ።
ኧረ አሁን አስተካክሉ ሲባል አስተካከልሽ?
Yeah።
ጎበዝ።
በፊቱም ሀሳብ ነበረኝ።
አዎ፣ ይሄ እድል አይገኝም መሰለኝ።
Yeah፣ እድል አይገኝም።
በጣም ጎበዞች ና። በዚህ አጋጣሚ ካሰራሽ በጣም እድለኛ ነሽ። በቃ ምክንያቱም አሁን ከዚህ በኋላ አይሰሙማ። አሁን እድሉን ሰጥተዋል። አሁን አዳሜ ህገወጥ ነኝ ካለ በቃ እያባረሩ ነው። እና ስራ እንዴት ነው? እንዴት ነው ማለት አሁን ቀጣይ አሁን 3 አመት ሰራሻ፣ በቀጣዮቹ 3 አመቶች ውስጥ ደግሞ ምን ራስሽ ቀየር፣ ምን ምን አቀድሽ?
አሁን እቅዴ መንጃ ፍቃድ ጀምሬያለሁ። እሱን እንትን ካልኩ በኋላ ደግሞ family ሄጄ አይቼ መጥቼ ያው የተሻለ ቢዝነሶች ምናምን።
Okay፣ ምን አይነት ቢዝነስ ለመስራት አስበሽ?
ካልሆነ ወይ ታክሲ ውስጥ መግባት፣ ካልሆነ ደግሞ የራስን መኪና ምናምን ገዝቶ አየር ማለት delivery ዎች ምናምን፣ ልጆች ትምህርት ቤት ማድረስ ማምጣት።
መንጃ ፍቃድ አሁን ምን ደረጃ ላይ ደረስሽ? አሁን መንጃ ፍቃድ?
አሁን training ልንጀምር ነው።
ቆየሽ ከጀመርሽ?
አዎ፣ ትንሽ
የዚህ ሀገር መንጃ ፍቃድ ከዲግሪ እኩል እንደሆነ ታውቂያለሽ አይደል?
Yeah፣ በደንብ ነው የማውቀው።
አይሰጡትም በቀላሉ ጉቧ።
አይ በቀላል አዲስ ነኝ። Exam ኡንም በአንዴ ነው pass ያደረኩት እና አሁን training እንጀምራለን። እግዚአብሔር ይመስገን።
በቀላሉ የዚህ ሀገር መንጃ ፈቃድ ለማግኘት ጓድ አፈር ከድሜ ትግጣታል። ጉቦ ምናምን አያውቁም። እዚህ
ጉቦ አያውቁም።
በሌላ ሀገር ለኢትዮጵያ እንዲሰጥቼ አስጨብጬ አልፋለሁ።
ማለት
የለም፣ ትንሽ ከተሳሳት ወድቃል ውረድ ትባላለህ።
አይ እንደዚህ እንኳን
ነው መሰለሽ፣ አሁን እኔ መንጃ ፈቃድ ሳወጣ ወደ ስንት ጊዜ መሰለሽ፣ ወደ ሶስት ጊዜ ምናምን ወድቄያለሁ። እኔ እኮ አሁን በቃ አገር ቤት ምናምን መንዳት እችላለሁ ብዬ የማስብ፣ በቃ በእኔ ቤት አነዳዴ ምናምን የምል፣ ከዚህ ስትመጣ ዜሮ አባት። እና ጥቅሙ ምንድን ነው መሰለሽ፣ በቀላሉ ስለማይሰጡሽ more experience ትሆኛለሽ። ነገ ወጥተሽ ህይወትሽ ላይ አደጋ አትፈጥሪም። በደንብ ነው ችለሽ የምትወጪው። በጣም ጠንቃቃ ነው የምትሆኚው። እና ሴቶች ደግሞ መኪና ስትነዱ ያው ድሮም በጣም ቀስ እያላችሁ ነው። መኪና እየነዳ ጎበዝ፣ ከፊት ለፊት አሁን ቀስ እያለ እየሄደ የሚሄድ መኪና ካየህ ሴት ነች። በቃ ተረጋግቶ እያንዳንዷን ነጥብ point ተረጋግተው ስፖኪዮ በደንብ ነው የሚያዩት። እኛ ወንዶች እኮ ላጥ ላጥ ነው የምናደርገው። ቀስ ብሎ ነው የሚሄዱት። አረ ሂጂ ወደፊት በፍጥነት ምናምን ትናደዳለህ ሁላ አንዳንዴ። እና ሴት ልጅ ስትነዳ መኪና ውስጥ ጋቢና ሆኜ ብሄድ ለምሳሌ በጣም safe፣ እንቅልፌን ሁላ ልተኛ እችላለሁ በ confidence። ለምን መሰለሽ?
ኧረ ይነዳሉ
በጣም ተጠንቅቀው ነው የሚነዱት። በጣም ተጠንቅቃችሁ ነው የምትነዱት መኪና።
አደጋ ነው።
አዎ፣ ጎበዝ ነሽ። መንጃ ፈቃድ አውጥተሽ ደግሞ more እንዳልሽው ታክሲም ለመስራት ከሆነ የራስሽንም business even company ዎች ጋርም ተቀጥረሽ ራሱ ስራ ብቻ በአጠቃላይ እዚህ ጋር ሀገር መንጃ ፈቃድ ከያሽ ብዙ opportunity ዎች አሉሽ እና
አስበናል። ከፈጣሪ ጋር እሱ ያግዛል።
ስንት ጊዜ ሆነኝ ነው ያልሽኝ ከጀመርሽ?
3 አመት ከግማሽ ምናምን እንደዛ።
No, መንጃ ፈቃዱን ከጀመርሽ?
መንጃ ፈቃዱን ከጀመር ወር ምናምን ሆኖኛል።
ገና ነሻ፣ ገና አሁን ሁላ አዛ ሊያደርጉሽ ይችላሉ።
ገና
በዚህ አጋጣሚ ቻል።
አይ ይቻላል፣ መቻል ነው።
ብዙ step ኦች አሉት። ዝም ብሎ አንዱን ስታልፊ ሌላ ቀጣዩ ፈተና ደግሞ መጀመሪያ የሚፈትኑሽ በራሳቸው በትምህርት ቤቱ መምህራን የምትፈተኘው። ይሄ እንዴት ነው? ስምንተኛ ክፍል ምናምን ትምህርት ቤቱ ይፈትን አይደለም ሞዴል ፈተና ተብሎ ለሚኒስትሪ ዝግጅት ልክ እንደዛ ነው። መጀመሪያ ሞዴል ፈተና ትባሉና የትምህርት ቤቱ አስተማሪዎች የሌላ ሀገር ዜጎችም ሊሆኑ ይችላሉ፣ ኢትዮጵያዊም ይኖራል ምናምን አስተማሪ ይፈትኗቸዋል። ከዛ ደግሞ ዋናው final ኡ ministry የሚባለው final ኡ ፈተና በ local ኦቹ ናቸው፣ የዚህ ሀገር ዜጎች።
Yeah፣ እንደዛ ብለው።
ማለት የዚህ ሀገር የኢማራቲ ዜጎች ናቸው፣ ራሳቸው ናቸው ቁጭ ብሎ እዛው ጋቢና ይፈትንሽ ማለት ነው። ወድቀሻል ካለሽ ድጋሚ ትማሪያለሽ፣ ድጋሚ train
ድጋሚ ከባድ ነው፣ አውቀዋለሁ።
እና መንጃ ፈቃድሽን ስታገኝ ያው እንደ ዲግሪ ምርቃት እናጨበጭባለን።
መጥቼ celebrate አደርጋለሁ ከእናንተ ጋር።
አንዳንዴ መንጃ ፈቃድ የዚህ የዱባይ መንጃ ፈቃድ ሲያገኙ ሰዎች መጥተው ወጥተው በጣም celebrate ሲያደርጉ አይታችኋቸው አታውቁም? ብርቅ ነው እንዴ ምናምን ልትሏቸው ትችላላችሁ። በጣም ጓድ እንዴት ጦዘ 90 ዲግሪ ተከረባብተህ
ከባድ ነው በጣም።
እና በርቺ፣ ፈጣሪ ደግሞ አላማሽን ያሳካልሽ። ከእሷ ደግሞ ምን ትመክሪያቸዋለሽ? ለእነሱ ከአንቺ experience?
ከእኔ experience ማለት ያው መስራት ነው። ያው ከሰራክ ደግሞ መያዝ አለብህ እና ለወደፊት ማሰብ፣
እንዳንቺ ማውጣት ቀጣይ ፕላን ለሚኖራቸው
ጠንካራ መሆን። ማለት የማይቻል ነገር የለም። እዚህ ጋር ስላልተማርን ስለተማርን ሳይሆን የማይቻል ነገር የለም። በቃ መሞከር ነው። ሁሉንም የተሻለን ነገር ለማግኘት በቃ ማለት ሁሉን በአግባብ ማድረግ፣ እቅድ ማውጣት።
ለመሰለሽ አሁን ከቤት መውጣት የሚፈሩ አሉ። አሁን አንቺ ያደረግሽውን ለማድረግ ተራራ የሆነ የሚመስላቸው በቃ አለ እኔ ይገባኝ ይሆን፣ እኔ ማድረግ እችል ይሆን ምናምን የሚሉ ማለት ነው። ለእነሱ ቀላል
ቀላል ነው። እውነት በጣም ቀላል ነው ማለት ያው ባሶች ምናምን እንትን እያደረጉ ምናምን በቃ መጣር ነው።
አሁን እንዴት ነው
አንድ እርምጃ መራመድ ነው።
ፕሮግራምሽን አመቻችተሽ የምትማሪው? ለምሳሌ አንቺ አሁን የምትሰሪበት ቦታ ፈቅዶልሻል?
ለምሳሌ እኔ መጀመሪያ ሳልጀምረው በፊትም እቅድ ነበር፣ ወረቀት ለማሰራት ግራ ገብቶኝ ነበረ። በመሀል ምህረት አዋጅ ሲመጣ አሰራው። ከዛ ሴትዮ ነገርኳት፣ ከማሰራቷ በፊት እኔ መንጃ ፈቃዴ ማውጣት እፈልጋለሁ እና ቤተሰብ ጋር ሄጄ እመጣለሁ ምናምን ብዬ መጀመሪያውኑ እንትን አልኳት። እሺ አለችኝ። ከዛ በኋላ እሷ እረፍት ቀን እሑድ ቀን ጠዋት ላይ ሄጄ እመጣለሁ፣ እረፍትም ስላለኝ አንድ የእረፍቴን ቀን እንደዛ እያሉ ደግሞ እንዲሄድባት ስለማትፈልግ ትፈቅድልኛለች ሁሉ ነገር።
ሰው ድፍረት ነው ማለት ነው። ሌሎች የሚፈሩት አሁን
ያ ድፍረት ነው።
ሰማችሁ አይደል?
እና እንትን አለማለት፣ አለመፍራት፣ እነሱ እኩል ነን። በቃ ስራህን አግባቡ መስራት፣ ከዛ በተረፈ serious serious ነው መሆን ያለበት ነገር የሆነ።
አሁን እሷ ሰው ቤት እየሰራች የማዳም ቅመም ሆና የነገ ህይወቷን እያስተካከለች ነው። ልብ ብላችሁ አይታችኋል። እሷ እየተማረች ነው። በቃ የሆነ progress ላይ ነች። መንጃ ፍቃድ ትምህርት ላይ ነች። So ነገ የዛሬ 2 ዓመት ምናምን 3 ዓመት የሚገርም ሁኔታ ላይ እንደምትደርስ አቅዳ እየተንቀሳቀሰች ነው። እናንተ ስነው ችግሩ ክብራት። ስለዚህ አስቡበት እያለቻችሁ እና ጎበዝ በርቺ። ፈጣሪ ደግሞ ሀሳብሽን ያሳካልሽ።
አሜን አሜን።
ሌላም ጊዜ ነይ
እሺ፣ በጣም ነው።
እንትን ትያለሽ። Follow አድርጓት።
Follow አድርጉ guys፣ follow።
በርቺ እሺ።
እሺ፣ በጣም ነው የማመሰግነው። እሺ አሌክሶ፣ እኔም በዚህ አጋጣሚ ያው የምሰጣቸው ምክሮች ምናምን ከዚህ በፊት የሆነ ጊዜ ገብቼ ነበረ፣ ማለት አሁን ላይ የህይወቴ ለውጥ እንዳለ ስለማውቅ የምክርክ ረድቶኛል። እና እንዳሰሙ ወንዶችን እንዳሰሙ።
ኧረ ተይ፣ ከወንዶች ጋር እኔ እንዲሁም ጠላትነት አለኝ።
እንዳትልኩብን።
አስገብተህ እያሰደብከን ብለው
እንዳትልኩብን።
መንጃ ፈቃድ ለማውጣት እንግሊዝኛ ማወቅ ግዴታ ነው ወይ ያለች ነው ከታች።
አይደለም፣ አረበኛም ከቻልሽ አይደለም። ምንም ቋንቋን ያው እንግሊዝኛ ነው እንትን የምንለው እዚህ ቤት ውስጥም ማለት
Even እኔ ማውቀው ምን መሰለሽ፣ አሁን ፈተና የ theory ፈተና በአማርኛም በኦሮምኛም በትግርኛም በተለያየ ቋንቋ አላቸው ኮምፒውተር ላይ ትምህርት ቤቶቹ ማለት ነው።
የለም፣ አቡዳቢ የለም።
አቡዳቢ ነው። አይ እዚህ ዱባይ ግን አላቸው። አሁን ዱባይ አንዳንድ ትምህርት ቤቶች በፈተናው የ theory ፈተናው ማለት ነው፣ የጽሁፍ ፈተናው so ብዙ ብዙ
ዱባይ አላቸው። አይ በእንግሊዝኛ ነው ማጥናት ነው፣ ምንም አይከብድም። ምንም በቃ ሲፈትኑ ይሄ ምንድን ነው ብቻ እንትኖቹ ቦታዎቹ ምልክቶቹ ማወቅ ነው። ከዛ በቃ አልፈሃል ይልሃል። ከወደክ ደግሞ በቃ ወድቀሃል ይልሃል።
ድጋሚ ትሞክሪያለሽ። አዲስ ነገር አለ። እኔ እኮ አልኩሽ
ድጋሚ ትሞክራለህ።
ሶስት ወድቄ በአራተኛ አይ ዋጋም የለኝም የዘንድሮስ ምናምን ብዬ እንደገና ተሰለጠንኩ። ከዛ እንደገና በቃ እያንዳንዷን ስህተቶቼን ተጠንቅቄ ነው ያለፍኩት። ዛሬ 2 ዓመት ምናምን በፊት ማለት ነው።
ውድቀት አንዳንዴ ጥሩ ነው።
ሁላችንም እንወድቃለን፣ ወድቀናል።
ሁላችንም እንወድቃለን። እንደውም ስትወድቅ ትጠነክራለህ፣ ያጠነክርሃል። የሆነ ነገር ስትወድቅ ትጠነክራለህ፣ strong ትሆናለህ።
እና በርቺ በርቺ እሺ።
እንደዛ። እህቶቼ፣ የመዳም ቅመሞች፣ ምንም ነገር የሚያሰራ ነገር የለም። በቃ ስራ እንኳን ካልሆናችሁ በቃ ሰውን ጠይቁ፣ ሞክሩ። ምን ምን ማድረግ አለብን። አትፍሩ። መዳሞቻችሁ በፍጹም አትፍሩ፣ አክብሯቸው። ሰው ልጅ ይከበራል። ከዛ በተረፈ አትፍሯቸው። ምንም አመጡ።
Yeah, ጎበዝ ነች። አበረታቷት፣ follow አድርጓት። ነገ ደግሞ ያኛው account ሲከፈትም ደግሞ ነይ በዛ game የሚጫወት።
ኧረ ወደ እንጫወታለን፣ ደስ ይለኛል። እሺ፣ በጣም አመሰግናለሁ።
መልካም ቀን።
እሺ።
አስደናቂ ነው፣ አስደናቂ ነው። ሰዎች ሌላ ታሪክ ውስጥ እየገቡ ነው። ክብራትና ክብራን ህዝቡ መንጃ ፍቃድ ያወጣል። እናንተ ቁጭ ብላችሁ comment፣ tap tap፣ like ምናምን በማድረግ ተጠምዳችኋል። ዋ ዋ ዋ ዋ ብያለሁ።
ተናግሬያለሁ። ኧረ እድሜ ሄደ ወይኔ ይሄን ሳላረግ ምናምን እያላችሁ ታለቃቅሱ እንዳልሰማችሁ ትስቃላችሁ። እንዴ ደግሞ ኧረ አንዳንዱ ጅንጀና ላይም ነው ጓድ። የኔ ፍቅር ቁርስ በላሽ ሲላት፣ አዎ የኔ አባት ቁርስ በልቼ እልሃለሁ። አንተስ በላ? እንዴት ነው ውሎህ? እንዴት ነው? እኔ ዛሬ ደግሞ የለቀቀው ፎቶ ሲያምር profile ላይ ሄደሽ story ወይ like ታደርጊያለሽ ምናምን። ከዛ በኋላ ይደውልልሽና የሆድ የሆዳችሁን ታወራላችሁ። እኔ እኮ አንቺን አግብቼ ሶስት ልጆች ወልደን የምንሰራው ቤት ራሱ ቤታችን ውስጥ የምንተክለው አበባ፣ ዘንባባ፣ እንትን ምንድን ነው ኮባ ምናምን ነው የምንተክለው። በቃ ፍራፍሬ፣ አትክልትና ፍራፍሬ ተክለን ከዛ ልጆቻችንን በዛ ውስጥ ማሳ ውስጥ ይዘናቸው ስንሄድ ልክ እንደ ህንድ ፊልም በቃ እንደዚህ ኩች ኩች ወታይ ምናምን እያልኩሽ አንቺም እያልሽኝ ምናምን ሲልሽ በቃ ተመስጠሽ አይንሽን ጨፍነሽ ሁላ ነው የምትሰሚው። ከዛ በኋላ በቃ እንትን እያወራችሁ ሁላ ነው የሚነጋው። የዘንድሮ ተፈቃቃሪ እኮ እያወሩ ሁላ ነው የሚነጋው። ጓድ አይዘጋም ስልኩ። ስልኩ ስለማይዘጋ እኮ ነው። ለምን ይዘጋል? ፍቅር ላይ አይደሉ እንዲህ ሰዎች? መዝጋት ያን ሰውዬ እንደ መግደል ሁላ ነው የሚቆጥሩት አዳዲስ ተፈቃቃሪዎች። ደውለው ስልኩ ላይ ክፍት ያድር ይችላል። ዝጋው ነው፣ አንቺ ዝጋው ማሬ፣ አንተ ዝጋው እንዴ ነው። እኔ አንተ ላይ ጨክኝ የማቃዩ ላልቻ ነው። አንተ ዝጋው፣ አንቺ ዝጊው። እኔ ጨክኝ እንዴት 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 ጨክኝ አንቺ ላይ ዘጋዋለሁ? ቀዩንማ እኔ አልጫ ነው እኔ ማሬ፣ እኔ አንቺ ቀይ አንቺ ላይ መዝጋት ስልክ ቻው ብዬሽ ነው። አንቺ ዝጊ ቁጭ አድርገው ይገባበዛሉ ማለት ነው። እነዚህ ልጆች እኮ ከ3ና ከ4 ወር በኋላ ጓድ፣ ከ6 ወር በኋላ መቃብሬ ላይ እንዳትቆም፣ እሱን ባየው ባየዋት አርዳታለሁ፣ ገላታለሁ ምናምን የሚባባሉ ሰዎች እኮ ናቸው። የማይመስል ነገር ለሚስት አትንገር ምናምን ነው ጉዳይ ነው። እንደዚህ እያላችሁ መሞዳሞድና መጃጃላችሁን አቁማችሁ ዳይ መንጃ ፈቃድ አውጡ። እንደ ልጅቷ አሁን እንደሷ ተማሩ፣ አቅዱ፣ ስራ ስሩ፣ ቢዝነስ፣ ገንዘብ፣ እቁብ መግባት፣ ገንዘብ save ማድረግ፣ አዳዲስ ነገር የሚያምርባችሁ ነገር ለራሳችሁም ዘንጡ፣ ይመርባችሁ፣ ቆንጆ ነገር ያዙ፣ ቆንጆ ነገር ብሉ፣ ቆንጆ ነገር ጤናችሁን ጠብቁ። Healthy የሆነ ጤናማ የሆነ ነገር። ነገ ሟች ነህ ጓድ። ክልትው ብትል በባንክ ያስቀመጠው ገንዘብ ሌላ ሰው ነው ይበላው። አጎት ወይ አጎት ልጅ ምናምን፣ ዘመድ አዝማድ፣ ወንድም ምናምን፣ እህት፣ ያው የእሷ ገንዘብ የሰራችሁ ተብሎ ገቢ ነው የሚደረገው ወደ እነሱ። So ለማን ነው የምትኖሪው? ለራስሽ። አጣጥሜ የሆነው መኖረው እያንዳንዷን ቀኔ። Copy link አድርጉት account ኡን እዚህ ውስጥ profile ውስጥ እየገባችሁ፣ የኔ profile ውስጥ ገብታችሁ account ኡን አስር አስር ጊዜ copy link አድርጋችሁት ነው። እሺ፣ አጣጥሜ የሆነው መኖረው ጓድ። እኔ ለነገ የሚለውን ነገር ከዛሬ ሲተርፍ ነው ነገ የሚለውን ነገር ፕላን ማድረገው። ይቅርታ፣ ዛሬ ይህንን ውሃ መጠጣት አለብኝ። አስፈላጊ የሆነውን የምበላውን ምግብ ጤናማ ማድረግ አለብኝ። ማማር ካለብኝ በደንብ አምሮብኝ ምርጡን ለብሼ ምርጡን አድርጌ በቃ ሚያዝን enjoy አድርጌ በቀን ውስጥ አሁን በቃ እንትን አሁን እዚህ ገባሁ ከእናንተ ጋር ተኛለሁ። ስነሳ ደግሞ ትንሽ እንትን relax አድርግና ደግሞ movie ያለው 1 ሰዓት ተኩል ምናምን ቁጭ ብዬ Netflix ላይ ይህ ከማንም ጋር ልጨቃጨቅም። Order መጣ እንደዚህ ላክ ምናምን ስልኬን off አረገውና ኔትወርኩ movie ያለው ቁጭ ብዬ በቃ አይምሮዬ እንትን ማለት አለበት፣ relax መሆን አለበት። ኮሜዲን ፊልም ከሆነ ምናምን action ምናምን አይቼ ምናምን relax አድርጌ ከዛ ደግሞ መለስ ብዬ ወደ ስራ። በቀን ውስጥ እያንዳንዱ ሰዓቴ መከፋፈል አለበት። ከዛ ስፖርት ደግሞ ስራ ሰውነት ስፖርት እንቅስቃሴ ማድረግ አለበት። ቁጭ ብለህ የምትውል ከሆነ የብዙ በሽታዎች መከማቻ ነው የምትሆነው። በቀን 1 ሰዓት exercise፣ gym ሄጄ exercise time አለኝ። በደንብ ደግሞ ሱስ ነው የሚሆንባችሁ ደግሞ ስትሰሩት እሱን። በፈጣሪ 3 ቀን እሰራለሁ፣ አንድ ቀን አርፋለሁ። 3 ቀን ሰርቼ አንድ ቀን የማርፍበት ቀን እንዴት እንደሚያስጠላኝ። ምን ልስራ እላለሁ ቤት ውስጥ። በቃ ስፖርት የሚሄድበት ሰዓት ሲመጣ ቅር ቅር ነው የሚለኝ። በቃ የሆነ የጎደለ ነገር አለ ነው የሚመስለኝ። አንዳንዴ የማርፍበት ቀኑ ላይ ሄዳለሁ፣ ሄጄ እሰራለሁ። ያው እረፍት እኮ ያስፈልገዋል ለውጥ ለማምጣት ሰውነት ማረፍ አለበት። ግን ስለሚያስጠላኝ አለመስራት ሱስ፣ የመስራት ሱስ በጣም ከባድ ስለሆነብኝ ሄጄ እሰራለሁ። ምን ልላችሁ ፈልጌ ነው፣ ኑሩ ህይወትን አጣጥሙ።